ሴቶች በሰላም ግንባታ ጉልህ ሚና እንዲጫወቱ ለማስቻል የተጀመሩ ጥረቶች ተጠናክረው መቀጠል እንደሚገባቸው የአዲስ አበባ ከተማ ሴት የምክር ቤት አባላት ገለጹ። ለዚህ ደግሞ የሴቶች ተሳትፎና ተጠቃሚነትን ማረጋገጥ ላይ ትኩረት መደረግ እንዳለበትም ሴት የምክር ቤት አባላቱ ገልጸዋል። ቤተልሔም ሰለሞን ተጨማሪ አላት።
ሴቶች በሀገር ልማትና በሀገረ መንግስት ግንባታ በተለይም ሰላምን በማስረጽ በኩል የሚጫወቱት ሚና ላቅ ያለ ነው። ይህንን አስተዋጽኦአቸውን በጉልህ ሊያወጡ የሚችሉበትን እድል መፍጠርና መደገፍ ደግሞ ከአመራሩ የሚጠበቅ ኃላፊነት ነው። ከቅርብ ዓመታት ወዲህ የሴቶች ሁለንተናዊ ተሳትፎ እያደገ መምጣቱን የገለጹት የአዲስ አበባ ከተማ ሴት የምክር ቤት አባላት ይህም ተጠናክሮ መቀጠል አለበት ባይ ናቸው።
ይህ ሴት እንደሚታየው በልማቱም በሚገባ እየተሳተፈ ነው ያለው። እያንዳንዱ ሴት ለዚህ ለታለመለት ዓላማ ምን መስራት እንዳለበት 7/24 እየሰራ፣ የቤት እመቤቱም ሳይቀር በሰላምና ጸጥታ ውጭ እያደረ፣ በሰላም ሰራዊትም እየተሳተፈ፣ በተመሳሳይም በጽዳት ሌሊት እየወጣ የሚሰራ ሴት ነው ያለው። በከተማ ግብርናም ስናስበው በሚገባ አሁን በተግባር ላይ ያለው ከሌላው ይልቅ ሴቱ የበዛ ነው። ሴቶች ከማንኛውም ጊዜ በላይ አሁን ላይ በጣም በከፍተኛ ደረጃ እየሰሩ ያሉበት ሁኔታ ነው ያለው።
ሴቶች ባላቸው ሁለንተናዊ ድጋፍ ለየት ያለ አስተዋጽኦ አላቸው። ያኔ በጸጥታውም ጉዳይ ቢሆን በሁለንተና በጽዳቱም በሁሉም ነገር ተሳታፊ ናቸው ሴቶች ማለት ነው። ቀድሞ ይገኛሉ። ብርቱዎች ነን እኛ ሴቶች። ባመንበት ጉዳይ ወጥተን ሁሉን ነገር ማለት የመሳተፍ እድሉም የሰፋ ነው። እኛም ያለን ሚና ጥሩ ነው።
ሴቶች ለሰላም አንደኛ ነው። ለሁሉም ነገር ስራ ላይ ሁሉም ላይ የሚሳተፉ ሴቶች በጣም ቀድሞ ወጥተው የሚሳተፉ ናቸው ማለት ነው። ሴቶች ማለት ሴቶች ያለችው ቦታ ሁሉም ነገር ያምራል። ሴት ማለት ብዙ ሚና አላት፣ ብዙ ሸክም አላት። ሸክሙን ችላ ደግሞ ለሀገሪቱ የቆመችው ሴት ናት። ስለዚህ ሴቶች ደግሞ ለስራ ተሳታፊ እንዲሆኑና ስራ ላይ እንዲወጡ፣ ቤቱ ቀርቶ እኔ በታችነት ሳይሆን እኔ መስራት እችላለሁ ብላ እንድትወጣ ማለት ነው። ሴቶች ሁሉም ነገር እችላለሁ እንደምትለው እያረግነው ያለው ነው።
እንደ ሀገር በሚፈጠሩ አለመግባባቶችና የሀሳብ ልዩነቶች በግንባር ቀደምትነት ተጎጂ ሴቶች እንደመሆናቸው ችግሮች ከመከሰታቸው በፊትም ይሁን በኋላ ብሔራዊ መግባባት ላይ እንዲደረስ የሴቶች ሚና ጉልህ መሆኑን የምክር ቤቱ ሴት አባላት ተናግረዋል።
በሀገረ መንግስቱ ግንባታ የሴቶች ሚና ከፍተኛ ነው። ምክንያቱም ሰላም ከሌላው ይልቅ ለሴቶቹ አስፈላጊ ነው። ምክንያቱም ባል አለ፣ ልጅ አለ። ስለዚህ ለዚህ ሰላም ዘብ መቆም ያለበት ሴቷ በመሆኗ እኛ ይህንን በማረጋገጥ በቆምንበት፣ በተቀመጥንበት፣ በተሰባሰብንበት ስፍራ ሁሉ የሰላም ዘብ መቆም እንዳለብን ይገባል።
ለሰላም ሴቶች በጣም ሚና አላቸው። እዛ ሰፈር ላይ፣ ክልል ላይ፣ አሁን ለምሳሌ ክልል ላይ ብዙ ረብሻ፣ ብዙ ጥላቻ ይኖራል፣ ብዙ መገደል ይኖራል። ምንም ቢሆን ተው ብሎ ልጆቹ መምከር፣ በጸሎት ሀገር መደገፍ፣ ጥላቻና መገዳደል ጥሩ እንዳልሆነ፣ ለሀገር ክፉ እንደሆነ፣ ውድቀት እንደሆነ ማስተማር ነው ማለት ነው። መገዳደል ላይ ምንም እንደማይገኝ ማለት ነው። ሰላም ደግሞ የሚያበላሹ ሰላም ለራሳችሁ ጥቅም ብሎ ነው እንጂ አገርን ለመገንባት ቢፈልጉት ሰው መገዳደል ማለት እኮ ወንድም ወንድም መገዳደል ማለት ነው። ወንድምና ወንድም መገዳደል ለማስቀረት ደግሞ ሴቶች ብዙ ሚና አላችሁ ማለት ነው። አገር ማደግ ላይ ብዙ ሚና አላችሁ።
ሴት የምክር ቤት አባላቱ የሴቶችን ተሳትፎና ተጠቃሚነት ከማጎልበት ባሻገር በሴቶች ላይ የሚደርሱ ጥቃቶችን ለመከላከል የሚያስችል ጠንካራ ስራ መሰራት እንዳለበትም አንስተዋል።